እግዚአብሔር ገባሬ ኩሉ አለ። ሙሴ በዚህ ቀን ይህን ፈጠረ፣ በዚህ ቀን ይህን ፈጠረ ብሎ ሙሴ በዚህ ቀን ይህን ፈጠረ፣ በዚህ ቀን ይህን ፈጠረ ብሎ የተናገረውን አባ ሕርያቆስ እንደ ሸማ ጠቅሎ እንደ ወርቅ አንካብሎ አንድ አድርጎ እግዚአብሔር ገባሬ ኩሉ አለ። 22ቱን ስነ ፍጥረት የፈጠረ ጌታ።
ገባሬ ኩሉ ወፈጻሜ ኩሉ ወጣኔ ኩሉ።
ፍጥረትን በዕለተ እሑድ የጀመረ።
ወፈጻሜ ኩሉ።
በዕለተ ዓርብ የጨረሰ።
ወአኀዜ ኩሉ ወጸባጤ ኩሉ።
ዓለምን ሁሉ እንደ ሸማ ጠቅልሎ እንደ እንቁላል ደፍኖ ሁሉን የያዘ። አንድም
እግዚአብሔር ገባሬ ኩሉ።
ኦሪትን የሰራ።
ወጣኔ ኩሉ።
ወጣኔ ኩሉ ወፈጻሜ ኩሉ እሱ የፈጸመ እሱ የጀመረ እሱ የጨረሰ። አንድም
እግዚአብሔር ገባሬ ኩሉ።
የቸርነቱን ስራ በሐሙስ ዕለት ወበመንፈቃ ለዕለት ትወለድ ወለተ ወለትከ ብሎ የተናገረ።
ወጣኔ ኩሉ ወፈጻሜ ኩሉ።
ወጣኔ ኩሉ በማኅፀን የጀመረ ወፈጻሜ ኩሉ በዕለተ ዓርብ የፈጸመ። አንድም
እግዚአብሔር ገባሬ ኩሉ።
እግዚአብሔር ገባሬ ኩሉ ወንጌልን የሰራ።
ወጣኔ ኩሉ ወፈጻሜ ኩሉ።
እሱ የጀመረ እሱ የጨረሰ። አንድም
እግዚአብሔር ገባሬ ኩሉ።
ጥምቀትን የሰራ።
ወጣኔ ኩሉ ወፈጻሜ ኩሉ።
እሱ የጀመረ እሱ የጨረሰ።
ወአኀዜ ኩሉ ወጸባጤ ኩሉ።
አላምንም አልጠመቅም የሚሉትን በፍዳ የሚይዝ።
ዘሎቱ ይሰግዱ መላእክት ወሊቃነ
መላእክት ሊቃነ መላእክት የሚሰግዱለት።
መናብርት ወስልጣናት።
መናብርት ስልጣናት የሚሰግዱለት።
አጋእዝት ወኃይላት።
አጋእዝት ወኃይላት የሚሰግዱለት ስመ ነገድ ነው። አንድም ስመ ማዕረግ ነው። በስጋዊ በመንፈሳዊ ከሊቀ ጳጳስ እስከ አጻዌ ኆኅት፣ በስጋዊ ከንጉሥ እስከ ኳደሬ ድረስ እነዚህ ሁሉ አንድ ሆነው የሚሰግዱለት።
ፀሐይ ወወርኅ ወከዋክብት።
ፀሐይ፣ ጨረቃ፣ ከዋክብት አንድ ሆነው የሚሰግዱለት።
ወኩሉ ድርገታት።
እነዚህ ሁሉ አንድ ሆነው የሚሰግዱለት። ወኩሉ ድርገታት አለ። ወይወፅኡ እምታሕተ መንበሩ ለአብ ይላል። ከመንበሩ ስር እንደ አሸን የሚፈሉ ከዋክብት አሉና፣ አንድም እንደ ሾተል ጉጥ በጠፈር ተጠርቀው የሚኖሩ ልኩአን ከዋክብት አሉና፣ አንድም 12ቱ መገብተ አውራህ ስዩማን ከዋክብት አሉና፣ ለእነዚህም አራት አለቆች አሏቸው። ብርክኤል፣ ምርኤል፣ ናርኤል፣ ምርኤል ናቸው። እነዚህን በመካከል አድርገው 250ው በፊት፣ 250ው በኋላ፣ 250ው በቀኝ፣ 250ው በግራ ሆነው ይሄዳሉና ወኩሉ ድርገታት አለ። እነዚህ ሁሉ አንድ ሆነው ያመሰግኑሃል።
እስመ እሙንቱ ቅኑያቱ።
እነዚህ ግዛቶቹ ናቸውና።
ወምልክናሁ።
ርስቱ ጉልቱ ናቸውና።
ወግዝአት ሎቱ።
ዜጎቹ ናቸውና።
እንዘ ባዕል ውእቱ።
በዚህ ሁሉ ባለጸጋ ሲሆን
በኩሉ አንዴ ርእሶ እምኩሉ።
ይህ ሁሉ ከመግዛት በአፋ ያለ ስጋን ተዋሃደ። አንድም የሚጠማ የሚራብ ስጋን የማይራብ የማይጠማ መለኮት ተዋሃደ። አንድም የማይሞት የማይታመም መለኮት የሚታመም የሚሞት ስጋን ተዋሃደ።
ፍቅር ሰሐቦ ለወልድ ኃያል እመንበሩ።
ከዚህ ሁሉ ማን አድራሽ ፍቅር የሰውን ልጅ ስቦ ጎትቶ
ወአብጽሖ እስከ ለሞት።
እስከ ለሞት ለሞት ድረስ አደረሰው።
ኦ ላህም ዘኢይትኄየል በቀርኑ።
ለሚስቡት ለሚጎትቱት በቀንዱ ለማይበረታታ ላህም በሬ አንክሮ ይገባል።
ለእለ ይስሕብዎ ወያጸንን ክሳዶ ለእለ ይጠብሕዎ።
ለሚያርዱት ለሚያወራረዱት አንገቱን ዘንበል አድርጎ አስመችቶ አስመችቶ ለሚሰጥ በሬ አንክሮ ይገባል። ላህም ሳይቻለው ነው፣ ጌታ ግን ሲቻለው ነውና። እንደዚያውም ሁሉ በስልጣኑ ለማይበረታታ ጌታ አንክሮ ይገባል።
ኦ በግዕ ዘኢይነብብ በቅድመ ዘይቀርጾ።
በሚሸልተው ጠጉሩን በሚሸልተው ሰው ፊት ለማይናገር በግ አንክሮ ይገባል። ከቀን ሐሩር ከሌሊት ቁር የምከላከልበትን ጸጉሬን ለምን ትሸልቱኛላችሁ ብሎ።
ኦ
በሚወጉት በሚቸነክሩት ሰዎች ፊት አንደበቱን ቀና አድርጎ ከፍቶ ለማይናገር ጌታ አንክሮ ይገባል። ጌታን በግብሩ ትዕግስት ብሎታል። ቀድሞ በዝናብ አብቅዬ በፀሐይ አብስዬ መግባችሁ ነበር። ደግሞ ዛሬ ከተፈረደባችሁ መከራ ላድናችሁ ብመጣ በምን የምትገርፉኝ የምትገፉኝ በምን መከራዬ ነው ብሎ አንደበቱን ከፍቶ ለማይናገር ጌታ አንክሮ ይገባል። በቅድመ እለ ይረግዝዎ አለ። ምን ነው የወጋውማ አንድ ሐራዊ አይደለምን ቢሉ መጽሐፍ ስም ካላነሳ ካልጠራ ማብዛት ልማዱ ነውና። በተአምኖ አመ ነገርዎ ለኖኅ ወበዘይትአመን ተተአመኒ ዘነገሩኪ ኩሉ ከመ ይከውን ቃል እንዲል።
ኦ ኅብስት ዘወፅአ እመዝገብ ዘተሣየጠ ዮሴፍ ወረከበ በውስቴታ ባሕርየ ዕንቈ ክቡረ። ኦ ኅብስት ዘወፅአ እመዝገብ ዘተሣየጠ ዮሴፍ ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
ባሕርይ የሚባል ዕንቁ ዮሴፍ ካገኘባት አዳራሽ ለተገኘ ኅብስት አንክሮ ይገባል። ዮሴፍ ህርምስ ከሚባል ነጋዴ ግንብ እንደተገዛ እንደተቆለፈች ገዝቶ ከፍቶ ቢገባ እንጀራ በመሶብ ተሰርቶ የወይን ጠጅ በጽዋ ተቀድቶ አግኝቶ ተመግቦ ሂዷል። በሀገራችን ባለጸጋ የሚባል አንድ ገበያ ብቻውን የዋለ እንደሆነ ነው። ያለ ግሱ ተናግሮታል። አንድም የተመቸ ሳጥኑን በመሶብ መናውን በወርቅ መስሎ ይናገራልና።
ኦ ጽዋዕ ዘወፅአ እምጽርሕ ዘይቦአ ውስቴታ ብእሲ።
ሰው ካልገባበት አዳራሽ ለተገኘ መጠጥ አንክሮ ይገባል። ወደ ወርቁ አዝንቶ ዘይቦአ ውስቴታ ብእሲ አለ። ያለ ግሱ ተናግሮታል። አንድም የተመቸ እመቤታችን በአዳራሽ ጌታን በመራዊ፣ እመቤታችን በጽዋ ጌታን በወይን ይመስለዋልና። እንደዚሁም ሁሉ ዘር ካልወደቀባት ከእመቤታችን ለተገኘ ጌታ አንክሮ ይገባል።
ኦ ዝንቱ ትእምርተ መስቀል ዘተፈልጠ እምዝንቱ ኅብስት። ኦ ዝንቱ ትእምርተ መስቀል ዘተፈልጠ እምዝንቱ ኅብስት።
ከኅብስቱ ሳይለይ ለተለየ ትእምርተ መስቀል አንክሮ ይገባል።
እንዘ ኢኮነ ፍሉጠ ወኢብዑደ። አላ አርአያሁ ወጣዕሙ።
አላ አርአያሁ መልኩ።
ወጣዕሙ።
አለሳለሱ።
ወልብላቤሁ።
አለሳለሱ አንድ ነው እንጂ። ከዚህም ጵርስፎራውን ለይቶ ከደሙ ይጠማዋል። በሀገራቸው አስበ ካህን ይለዋል፣ ካህኑ ይቀበለዋል። ጌታ የተቀበለውን መከራ እቀበላለሁ ሲል ነው። በሀገራችን አስበ ዲያቆን ይለዋል፣ ዲያቆኑ ይቀበለዋል። እስጢፋኖስ የተቀበለውን መከራ እቀበላለሁ ሲል።
አሐዱ ውእቱ በከመ ኢኮነ ፍሉጠ ወኢብዑደ መለኮቱ እምትስብእቱ።
መለኮት ከትስብእት እንዳልተለየ።
ወከማሁ ኢኮነ ፍሉጠ ወኢብዑደ ዝንቱ ትእምርተ መስቀል ዘተፈልጠ እምዝንቱ ኅብስት።
እንዲሁም ይህ ኅብስት ከትእምርተ መስቀሉ አልተለየም።
ወከማሁ ይደመር ዕበይከ በትሕትናነ ወትሕትናነ በዕበይከ። አንተ አኃዜ ዓለም እግዚአብሔር አምላክነ።
ሀያውን ዓለማት ሀያውን አየራት የፈጠርክ ጌታችን መድኃኒታችን ኢየሱስ ክርስቶስ ኅብስቱ ከትእምርተ መስቀሉ፣ ትእምርተ መስቀሉ ከኅብስቱ እንዳልተለየ እንዲሁም ልዑል ባህሪ ከትሑት ባህሪያችን፣ ትሑት ባህሪያችን ከልዑል ባህሪ ጋር አንድ ይሁን ይበል። ሀያው ዓለማት የሚላቸው ዘጠኙ ዓለማተ እሳት፣ አምስቱ ዓለማተ መሬት፣ አራቱ ዓለማተ ማይ፣ ሁለቱ ዓለማተ ነፋስ ናቸው። ዘጠኙ ዓለማተ እሳት፣ ሰባቱ ሰማያት ከእሳት ተፈጥረዋልና አንዱ የዚህ ዓለም፣ ሁለተኛው የመሰረተ ምድር፣ የመሰረተ ምድርና የዚህ ዓለምስ አንድ ነው ብሎ ገሃነመ እሳትን አስገብቶ ቆጥሮ፣ ዓለመ መሬት የሚባሉት ብሔረ ብፁዓን፣ ብሔረ ሕያዋን፣ ብሔረ ገነት፣ የዚህ ዓለም ሲኦል። ሲኦልን ያወጡ እንደሆነ ዘይወልዶ ለጽልመት ይላል። ከዚህ ምድር በታች ጨለማ መሬት አለ፣ በርባኖስ የሚባል ጨለማ መሬት አለ። እሱን ቆጥሮ አራቱ ዓለማተ ማያት የሚባሉት ሐኖስ፣ ጠፈር፣ የዚህ ዓለም የመሰረተ ምድር፣ የዚህ ዓለምና የመሰረተ ምድርስ አንድ ነው ብሎ ውቅያኖስን ጨምሮ ቆጥሮ፣ ሁለቱ ዓለማተ ነፋስ የሚባሉት የዚህ ዓለም የመሰረተ ምድር ይህስ አንድ ወገን ነው ብሎ ከጠፈር በላይ ውቅያኖስን፣ ከጠፈር በላይ ሐኖስን እንደ ብራና ጠፍሮ የያዘ ባቢል የሚባል ነፋስ አለ። እሱን ቆጥሮ አየራቱም በዚህው ልክ ናቸው።
ይካ።
ይበል ካህን።
ንስማዕ እንከ ዘንተ ቃለ እስከ ነፍስ ደኃሪት።
እስከ ነፍስ ደኃሪት፣ እስከ እስትንፋስ ደኃሪት ብሎ ይገጥማል። ነፍስ ከሥጋ እስከምትለይበት ቀን ድረስ ይህን ተግሳጽ እንስማ ይበል።
በዘባቲ ንሰከይ።
እስከሚፈረድብን ቀን ድረስ።
ወበዘባቲ ንትኴነን።
እስከሚፈረድብን ቀን ድረስ።
ወበዘባቲ ንትመሐር።
ይቅር እስከምንባልበት ቀን ድረስ ይህን ተግሳጽ እንስማ ይበል። ሶስት አርዕስት ተናገረ፣ ለሶስቱም ያመጣል።
በከመ መጽአ ወልድ እምሰማየ ሰማያት ለኰንኖ ወለምሕረት።
ወልድ ከሰማየ ሰማያት ይህን ዓለም ለማሳለፍ እንደሚመጣ በኃጥአን ሊፈርድባቸው ለጻድቃን ሊፈርድላቸው።
ወከማሁ ዝንቱ ኅብስት መስክይ ውእቱ።
እንደዚሁም ይህ ኅብስት ሳትበቁ ተቀበላችሁ ብሎ የሚፈርድ ነው አለ። በዘባቲ ንሰከይ ላለው።
ወመኰንን ውእቱ።
የሚፈርድ ነው አለ። ወበዘባቲ ንትኰነን ላለው።
ወመሐሪ ውእቱ።
ይቅር የሚል ነው አለ። ወበዘባቲ ንትመሐር ላለው። ከዚህም ለሰው ሁለት ጠባቂ መልአክ አለው። አንዱ የሌሊት አንዱ የቀን ነው። የዋለው ሲመጣ የሚያድረው ሲወጣ በህዋ በአየር ይገናኛሉ። ወንድሜ እንደምን ዋለ ይለዋል። ደግ ሰው የሆነ እንደሆነ አንደበቱ ከጸሎት፣ እጁ ከምጽዋት፣ ሰው እግሩ ከቀዊም ከሰጊድ የማያቋርጥ ደግ ሰው ነው ይለዋል። ደስ እያለው ይመጣል። ቀርቦ ከፊቱ ሆኖ ይጠብቀዋል። ፈጣሪያችን የዚህን ሰው አስረዝምለት እያሉ ሲጸልዩለት ይኖራሉ። ኑሮ ኑሮ ውሎ ውሎ ከቤት ኑሮ ኑሮ ከሞተ አይቀርምና በሞተ ጊዜ ኦ እግዚኦ ዕስያ ለዛቲ ነፍስ ይላል። አቤቱ ፈጣሪያችን ይችን ነፍስ ጠብቆ ብለህ ከሰጠህን ቀን ጀምሮ ጽድቅን እንጂ ኃጢአትን ያልሰራች ናትና ዋጋዋን ሰጣት። ነገር ግን አንተ ኩላሊት ያመላለስ ያጨሰውን ልቡና ያሰበውን መርምረህ ታውቃለህና ብሎ ያበረክታል። እሷም ወታቀርብ ሰጊደ ለልዑል ይላል፣ ቀርባ ትሰግዳለች። ጌታም 4 ቀን ገሃነመ እሳትን፣ 3 ቀን መንግሥተ ሰማያትን አዙራችሁ አሳይታችሁ በኋላ ፍጹም መንግሥተ ሰማያትን እስካወርሳት ድረስ በገነት አኑሯት ብሎ ይነግራቸዋል። መላእክትም አንቺ ነፍስ ኃጢአት ሰርተሽ ቢሆን መኖሪያሽ ከዚህ ነበረ ብለው 4 ቀን ገሃነመ እሳትን አዙረው ያሳዩዋታል። ነገር ግን ጽድቅ ሰርተሻልና መኖሪያሽ ከዚህ ነው ሲሉ 3 ቀን መንግሥተ ሰማያትን አዙረው አሳይተው በገነት ያስቀምጧታል። ወያርእይዋ ወየዐውድዋ ሰቡዐ ዕለታተ ወያርእይዋ ሰብዓተ ሥርዓታተ እንዲል። እንደዚሁም ሁሉ ክፉ ሰው የሆነ እንደሆነ የዋለው ሲመጣ የሚያድረው፣ የዋለው ሲወጣ የሚያድረው ሲመጣ በአየር በህዋ ይገናኛሉ። ወንድሜ እንደምን ዋለ ይለዋል። እጁ ከስርቆት፣ አንደበቱ ከነገር፣ ልቡናው ከቂም በቀል፣ ሰውነቱ ከዝሙት የማያቋርጥ ክፉ ሰው ነው ይለዋል። እያዘነ ይመጣል። ፈጣሪያችን የዚህን ሰው ነፍስ እስከምታስጠብቀን እንስሳት አራዊት ባስጠበቅከን በተሻለን ነበር እያለ እያዘነ ይመጣል። ርቆ ይጠብቀዋል። ፈጣሪያችን የዚህን ሰው ዕድሜ ያሳጥርልን እያለ ሲጸልይበት ይኖራል። ምንም ቢደላደሉ ቢቀማጠሉ ሞት አይቀርምና ኋላ ሲሞት ኮንና እግዚኦ ይላል። አቤቱ ይችን ነፍስ ጠብቆ ብለህ ከሰጠህን ቀን ጀምሮ ኃጢአት እንጂ ጽድቅን ያልሰራች ናትና ፍረድባት። ነገር ግን ኩላሊት ያጤሰውን ልቡና ያመላለሰውን ታውቃለህ አንተ ብለው ያመለክታሉ። እሷም በአንጻሩ ሆና እጅ ትነሳለች። ዛሬ ቤተ ክርስቲያን መግባት የማይቻላቸው በአፍአ ሰግደው እንዲመለሱ። ከዚህ በኋላ ጌታ መላእክትን መንግሥተ ሰማያትን 4 ቀን ገሃነመ እሳትን 3 ቀን አዙራችሁ በኋላ ፍጹም ገሃነመ እሳትን እስካወርሳት ድረስ በሲኦል አኑሯት ይሏቸዋል። መላእክትም አንቺ ነፍስ ጽድቅ ሰርተሽ ቢሆን መኖሪያሽ በዚህ ነበር ሲሉ 4 ቀን መንግሥተ ሰማያትን አዙረው ያሳዩዋታል። ነገር ግን ኃጢአት ሰርተሻልና መኖሪያሽ በዚህ ነው ሲሉ 3 ቀን ገሃነመ እሳትን አዙረው አሳይተው በሰባተኛው ቀን በሲኦል ያኖሯታል።
ስለዚህ ነፍስ ከሥጋ እስከምትለይበት ቀን ድረስ ይህን ተግሣጽ እንስማ ይበል።
እምዝንቱ ቃል መደንግፅ ትፍራህ ነፍስ።
ከዚህ ከሚያስደነግጥ ቃል የተነሳ ነፍስ ትፍራ ትንቀጥቀጥ።
ወይርዐድ መለያልይ።
ሕዋሳት ሁሉ ስብርብር ይበል።
ወይሰበር አናቅጸ ልብ ዘውስጥ።
ውሳጣዊ ልቡናም ሽብርብር ይበል። አንድም የኢአማኒ ልብ ይመን፣ አንድም የመናፍቃን ልብ ይመን ይመለስ።
ናሁ ተፈተተ ዝንቱ ኅብስት መለኮታዊ።
እነሆ መለኮት የተዋሃደው ኅብስት ከ13 ሆኖ ተፈተተ።
ወናሁ ተደለወ ዝንቱ ጽዋዕ ማሕየዊ።
ማሕየዊ ኩሉ ሕይወተ ኩሉ የሚሆን ጽዋም እነሆ ተዘጋጀ።
ይምጻእ ዘይነሥእ።
በቃሁ ነቃሁ ያለ ይምጣ ይቀበል።
መቅድመ ኅቱ ርእሰክሙ።
አስቀድማችሁ ራሳችሁን በኃጢአት ነን ወይስ በጽድቅ ነን ብላችሁ ራሳችሁን መርምሩ።
ወአንጽሑ ነፍስተክሙ።
ከዚህ ለመድረስ ነው። ራሳችሁን ከኃጢአት ንጹሕ አድርጉ።
እመቦ ዘኢኮነ ንጹሐ።
ከኃጢአት ንጹሕ ያልሆነ ሰው ቢኖር
ይትገሐሥ።
ይትገሐሥ፣ ይከልከል።
እመቦ ዘወድቀ በኃጢአት።
በኃጢአት የተሰነካከለ ሰው ቢኖር ኃጢአቱን አይርሳ።
ኢይርሳዕ። እስመ ዘኢይትረሳዕ።
ኃጢአት ሰርቶ ሊዘነጉት አይገባምና፣ አንድም ሰውየው በሞት ተዘንግቶ አይቀርምና፣ አንድም በእግዚአብሔር ዘንድ ንስሐው በእግዚአብሔር ዘንድ አይዘነጋበትምና፣ አንድም ኃጢአቱ በእግዚአብሔር ዘንድ አይዘነጋምና ሊረሱት አይገባም።
እመቦ ዘያስተቃልል ዘንተ ቁርባነ።
ይህን ሥጋውን ደሙን የሚንቅ የሚያቃልል ሰው ቢኖር
ኢይቁም።
አይቅረብ።
አላ ይትከላእ።
ይከልከል እንጂ አይቅረብ።
አኮ በከ በከመ ትሬእይዎ ለዝንቱ ኅብስት ከመ ኅብስት ምድራዊ።
ይህ ሥጋ ወደሙ ሁለት በከመ ይጽፋል ብሎ ይህ ሥጋ ወደሙ በመልክዓ ኅብስት እንደምታዩት እንደ ምድራዊ ምግብ ብላሽ አይደለም። አንድም አንድ በከመ ይጽፋል ብሎ በመልክዓ ኅብስት የምታዩት ይህ ሥጋው ደሙ እንደ ምድራዊ ኅብስት ብላሽ አይደለም።
አላ እሳተ መለኮት ውእቱ።
ባሕርየ መለኮት የተዋሃደው እሳት ነው እንጂ እንደ ምድራዊ ኅብስት ብላሽ አይደለም።
አይ አፍ ዘይትፈዐም ዘንተ ኅብስተ።
ይህን ኅብስት የሚቀበል አፍ ምን አፍ ነው? ምን ይደፍር? ግሩም ውእቱ ዘኢይደፈር ብሎ ነበርና።
ወአይ አስናን ዘየሐይክ ዘንተ ኅብስተ።
ይህን ኅብስት የሚላክ አስናን ምን አስናን ነው? ምን ይደፍር? እሳት ውእቱ ዘውእቱ እምአድማስ ኃያል ብሎት ነበርና።
ወአይ ከርሥ ዘያገምር ዘንተ ኅብስተ።
ይህን ኅብስት የሚወስን ከርስ ምን ከርስ ነው? ምን ይደፍር? ግሩም ውእቱ ዘኢይደፈር እሳት ውእቱ ዘኢይትለከፍ ብሎት ነበርና። አሁን ሌላ አስናን፣ ሌላ ከርስ፣ ሌላ አስናን፣ ሌላ ከርስ፣ ሌላውን ይገኛል ማለት ይመጣል ማለት አይደለም። በኃጢአት ሆኖ የሚቀበለው ሰውነት እንደምን ያለ ሰውነት ነው እያለ ያደንቃል።
ወይእዜኒ ንበል በከመ ምሕረትከ አምላክነ ወአኮ በከመ አበሳነ።
አሁንም ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ እንደ ኃጢአታችን ብዛት አይደለም እንደ ቸርነትህ ብዛት መጠን ይቅር በለን እንበል። አንድም ይቅር የምትለን እንደ ቸርነትህ ነው እንጂ እንደ ኃጢአታችን ብዛት አይደለም። እንደ ኃጢአታችንስ ብዛት ቢሆን በሆነ ባልተደረገልንም ነበር። አንድም ሥጋህን ደምህን የምትሰጠን እንደ ቸርነትህ ነው እንጂ እንደ ኃጢአታችን ብዛት አይደለም። እንደ ኃጢአታችን ብዛት ቢሆን ባልተገባንም ነበር። አንድም መከራውን የምታመጣብን እንደ ቸርነትህ ነው እንጂ እንደ ኃጢአታችን ብዛት አይደለም። እንደ ኃጢአታችን ብዛትስ ቢሆን ፈጥኖ በዝቶ ባጠፋንም ነበር።
ይዲ።
ይበል ዲያቆን።
ይካ።
አነሳስቶ ላስጀመረን አስጀምሮ ላስፈጸመን ልዑለ ባሕርይ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የተማርነውን የሰማነውን በልቡናችን ጽላት ይቀርጽልን። እግዚአብሔር አምላካችን በአንድም በሌላም ያስተምራል። ምናልባት እየሰማችሁት ከሆነ ድምፅ ቀንሱ፣ እስኪ ሕፃናት፣ ሕፃናት ድምፅ ቀንሱ። እግዚአብሔር አምላካችን እያስተዋልነው ከሆነ እየተገነዘብነው ከሆነ፣ እየተረዳነው ከሆነ ግዴታ የግድ መድረክ ተመርቶ የሚያስተምረን በመምህር በሰባኪ ብቻ አይደለም። እየሰማን ነው ከሆነ ትርጓሜው ያስተምራል። በመቅድመ ማርያም የምንሰማው ያስተምረናል። በድርሳኑ የምንሰማው ያስተምረናል። እንግዲህ እንደሰማችሁት የክፉ ሰው ሕይወቱንና የበጎ ሰው ሕይወቱን መላእክት ምን ያህል እንደሚመረሩት ሰምታችኋል አይደለም? ምን ያህል እንደሚመረሩት፣ የቆሰለ የተበላሸ ቁስል እንደሚሸት ሁሉ የኃጢአተኛ ሰው ክፋቱ ኃጢአቱ በመላእክት ዘንድ በእግዚአብሔር ዘንድ ይሸታል። ስለዚህ ስለሚያስቀይማቸው መላእክት ራሱ ይርቁናል ማለት ነው። ይርቁናል። መላእክት እንዳይመረሩን፣ ጠባቂዎቻችን እንዳናስቀይማቸው፣ ከሚያስቀይም ነገር ደግሞ እኛ ልንታቀብ ልንከለከል ይገባል። እንደሰማችሁት እንደ ቸርነትህ ነው እንጂ እንደ ኃጢአታችን ቢሆን እንኳን አይደለም ሥጋ ወደሙን መቀበል ቀርቶ ሰው ሆነን በእግር መንቀሳቀስም ባልተቻለንም ነበር። እውነት ለማውራት የቸርነት ዘመን፣ የምሕረት ዘመን፣ የይቅርታ ዘመን፣ ለአባቶቻችን የገባላቸውን ቃል ኪዳን የማያብለው ስለሆነ እንጂ እውነት ለማውራት ክርስቲያኖች በደላችን፣ ኃጢአታችን፣ ክፋታችን ከኖህ ኖህ በነበረበት ከነበሩት ሰዎች አልፎ ሂዷል፣ በዝቷል። እግዚአብሔርን እስከ መሳደብ ድረስ የደረሱ አሉ። እስኪ ያስቡት፣ በኖህ ጊዜ እኮ ሲያደርጉት የነበሩት ሰዎች ዝሙታቸው ከሰው አልፎ በምድር በተሸከመቻቸው መሬት ድረስ እስከ መፈጸም ደርሰዋል። ዛሬስ ቢሆን በሀገራችን እየተፈጸመ አይደለም? ምናልባት ይፋ ሆኖ ዓይናችን በዓይነ ሥጋ ላየነው ካልሆነ በስተቀር እንጂ ሌሊት ይህን ስራ የሚሰሩ ነገር ግን ቀን ተደብቀው የሚውሉ ብዙ ቤቶች ተዘግተው የሚውሉ አናቃቸውም? ሕሊናችን አይመሰክርም? ስንት ኃጢአት አለ። ታዲያ የእግዚአብሔር ቸርነቱ ይዞን ቸርነቱ ገድቦት ነው እንጂ ኃጢአታችን አልበዛም እንላለን። እነዚህ ሰዎች ሌሊት እንደ አራዊት ተኝተው፣ ማለት ቀን እንደ አራዊት ተኝተው ተደብቀው የሚውሉ፣ ሌሊት ግን ኃጢአትን ሲሰሩ የሚውሉ፣ ከሰው ጋር ኅብረት የሌላቸው አራዊት ሌሊት ከዋሻቸው ይተኛሉ። ኅብረት የላቸውምና ሰው ሲተኛ ሌሊት ይሰማራሉ። እንደዚሁም ሁሉ የእግዚአብሔር የሆኑ ሰዎች የሚሰሩትን ስራ የማይሰሩ ሰዎች ቀን ተኝተው ይውላሉ። ክፋታቸው ስራቸው እንደ አውሬ ስለሆነ ሌሊት ለኃጢአት ተግተው ኃጢአትን ሲያረማምዱ ይውላሉ። ስለዚህ አሁን ዓለምን ያላጠፋ እግዚአብሔር በልዩ በልዩ አለንጋ የሚገርፈን ምሕረቱ ቸርነቱ ስለገደበ እንጂ ኃጢአታችን ከቀድሞ ሰዎች በልጧል። ስለዚህ ብዙ ጊዜ እንጮሃለን፣ ብዙ ጊዜ እንጾማለን፣ ብዙ ጊዜ እንጸልያለን። ጸሎታችን ግን የቀን ስራ ዋጋ አላገኘም። ለምንድን ነው ስንል ያልጠራ ነገር አለ። አባቶቻችንማ እንግዳ ጸልየው መልስ ያገኛሉ። እንደ አብነት አሁን የምንጾመው ጾም የእመቤታችን የቅድስት ድንግል ማርያም ጾም ነው። ማን ነው የጾመው? ሐዋርያት። ለምን ጾሙት? የእመቤታችንን ሥጋ በገነት አስቀመጡ። ያ ሥጋ ሳይቀብሩት ጠፋቸው። እንዴ፣ የእመቤታችን የመመኪያችን የድንግል ማርያምን ሥጋ ሳንቀብርማ የት እንደሆነ አድራሻውን ሳናውቅማ መቅረት የለብንም ብለው ሱባኤ ገቡ። 14ቷን ቀን ጾሙ። ሲጾሙ አምጥቶ ሰጣቸው ፈጣሪያቸው። ምን አደረጉ? ቀበሩ። ጾማቸው ምን አገኘ? መልስ አገኘ፣ ግብዓት አገኘ። የእኛ ጾማችን ምንድን ነው ደመወዙ? ክርስቲያኖች ምን ይሆን? እንግዲህ በማቴዎስ ወንጌል ምን ይላል? እንደ እባብ ልባሞች እንደ ርግብ ደግሞ የዋሆች ሁኑ ይላል። እንግዲህ እግዚአብሔር ከአራዊት ክፋቱንም ያስተምረናል፣ ጥበቡንም ያስተምረናል። ለምን? ጥበቡ ስለሚጠቅመን እንድንድንበት፣ ክፋቱ ስለማይጠቅመን እንድንተወው አልፈን እንድንሄድ ያስተምረናል። የእባብ ብልሃቱ ወይም ጥበቡ ምንድን ነው ከተባለ ሲያረጅ በጉልምስና ለመኖር ጾም ይጾማል። የሰው ልጅም መንፈሳዊ ሕይወቱ የሚታደስበት የሚጎለምስበት አንዱ ጾም ነው። ከኃጢአት የሚርቅበት ጾም ነው። አባቶቻችን ጠላታቸውን ያሳፈሩት በጾም ነው። የጠላትን የአሕዛብን ጣዖቱን ያሟረቱበት የሸነገሉት በጾማቸው ነበረ። ጾመ ሲድራቅ ወሚሳቅ ወአብደናጎ ለምስል ዘንጎጎ። የሚሳኤል፣ የአናንያ፣ የአዛርያ፣ የሚሳኤል ጾማቸው ምስሉን አሽሟጠጠው። ለምስል ዘንጎጎ። ጾሙ ለኤልያስ ሰማየ መዘጎ። የኤልያስ ጾም ደግሞ ሰማይ ከምድር አንስቶ ወደ ሰማይ አወጣው፣ አሳረገው ይላል። የእኛ ግን ክፋታችን በዓይነ ሥጋ ስለታየን ነው እንጂ ልክ እንደ ካሮት ስራቸው ወደ መሬት እንደሆነ እየሄደብን ነው። ለምን? መልስ አላገኘንምና። ስለዚህ ከአውሬ ከእባብ ክፋቱን ልንተው ይገባናል። የእባብ ክፋቱ ምንድን ነው ስትሉኝ፣ ከመሬት ተቀምጦ ከመንገድ ዳር የሚልሰው ምንድን ነው? የሰውን ርጋጭ ነው አይደለ? የሰውን ወዝ ነው። ዛሬም በዘመናችን የሰውን ወዝ የሚልሱ አሉ። የለንም? ይህ ሁሉ ግድያ የሚመጣብን እኮ የአንዱን ላብ ለመጥረግ ለመላስ ነው። ስለዚህ እግዚአብሔር አምላካችን የምሕረት ፊቱን አዙሮልን እኛም ከኃጢአት ተወግደን ልቡናችን ለእግዚአብሔር ዙፋን አድርገን ሰጥተን በልቡናችን ላይ እግዚአብሔር እንዲነግሥ እንፍቀድለት። ወስብሐት ለእግዚአብሔር።
ልጆቻችን የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት እምነት የሚከታተሉ ልጆቻችን ለሀገራችን፣ ለወገናቸው፣ ለሕዝባቸው የወንጌል ቃል እንዲሰበክ፣ የወንጌል ቃል እንድንሰማ፣ ሰምተን ደግሞ እንድንድን ቀጥረዋቸዋል። ለዚህ እስኪ አንድ ጊዜ ለልጆቻችን ሞራል አድርጉላቸው። አሁን እዩዋቸው፣ ያሉት በሰው እጅ ነው፣ በሰው ሀገር ነው፣ በስደት ነው። ከ500 በላይ ሺህ ብር በላይ ለዚህ ዕቃ ቤት ማሰሪያ ልከዋል። አሁን ደግሞ ምን አሉ? ህንፃ ብንገነባ ምን ያደርጋል? ህዝብን መገንባት አለብን፣ መማር አለባቸው። አንድም ብሎ ፈትፍቶ የሚያጎርስ መምህር መቀጠር አለበት ብለው ለዚህ በስምንቱ አድባራት ነበር። አሁን ሌላ 10 ደብር ተጨምሯል። ቢገርማችሁ በዚያ ሁሉ አንዳንድ ደቀ መዝሙር መጥቶ ከሳቸው እየተማረ በየአጥቢያ ቤተ ክርስቲያኑ እንደዚህ አድርገው ፈትፍተው እንዲያስተምሩ መምህር ቀጥረውልናል። አያችሁ፣ እኛ ብር ሳናወጣ እነሱ መቼም ሞራል ያንሳቸዋል እነዚህ ልጆች። አሁን እኛ ደግሞ ከእኛ ደግሞ ምን ይጠበቃል? እነዚህ ልጆች እንደዚህ አድርገው እኛ ብር እንዳናወጣ፣ እኛ ገንዘብ ሳናወጣ እነሱ አውጥተው እኛ እንድንማርላቸው፣ እናት አባቶቻቸው እኛ ወደ ሕይወት ጎዳና እንድንዞር ያደረጉ ልጆቻችን አሁን ምን ማድረግ ነው? የሰጡንን መምህር ምን ማድረግ ንገሩኝ። በክብር መቀበል፣ በፈገግታ መቀበል፣ በሚያስተምሩበት ጊዜ የሚያስተምሩትን ቃለ እግዚአብሔር መስማት፣ የሚሉንን መፈጸም። ከዚያም በኋላ የማን ልብ ደረሰ? የልጆቻችን ሀሳብ ደረሰ። እኛ ተማርነ፣ እግዚአብሔር ደግሞ ምን አረገ? ማረን ማለት ነው። እግዚአብሔር ይቅር አለን ማለት እግዚአብሔር እንዲምረን የሚያስቡ ልጆች ናቸውና ባሉበት ስራቸውን ባርኮ ቀድሶ ከስደት ወደ ትውልድ ሀገራቸው በሰላም እንዲመጡ እግዚአብሔር ይፍቀድልን። ሁላችሁም ጸሎት እንድታደርጉላቸው እንጠይቃችኋለን። በያላችሁበት እንድትጸልዩ ነው። አባታችንም ያው መምህር ቃለ ጽድቅ ይባላሉ። ያው እንግዲህ አምናም እዚሁ አንድምታ ውዳሴ ማርያም እና ቅዳሴ ማርያም እየተረጎሙ የኖሩ ናቸው። አሁን ደግሞ አይ እናንተ ካልተዋችሁ በስተቀር እኔ የምከርመው እናንተ ጋር ነው ሲሉኝ፣ እሺ ደግ ብዬ ያው አላሳወቅኳችሁም፣ እምቢ እንደማትሉ ስለማውቅ ነው። ይከፋችሁ ነበር እንዴ? አዎ፣ እንደዚህ እንድትሰሙ ቃሉን እንድትሰሙ ብለን ነው። አባታችንን በክብር መጠበቅ ማየት ይገባችኋል። አስተውላችሁ እዩዋቸው። ለእመቤታችን ማስቀደሻ እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ።
ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን። ኤሎሄ፣ ኤሎሄ፣ ኤሎሄ። ኦ አምላክ፣ ኦ አምላክ፣ ኦ አምላክ፣ ኦ ክርስቶስ፣ ኦ ክርስቶስ፣ ኦ ክርስቶስ። ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ እመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ። ስምዓነ አምላክነ ወመድኃኒነ። ስምዓነ አምላክነ ወመድኃኒነ። ስምዓነ አምላክነ ወመድኃኒነ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። እግዚኦ መሐረነ ክርስቶስ። ለአበዊነ ለአብርሃም ለአባ ሕርያቆስ ለቅዱስ ኤፍሬም ለበላይ ሰብ የተለመነች እመቤት ለእኛም ትስማን ትለመነን። እግዚኦ እግዚኦ ከሚያሰኝ መከራ ይሰውረን። እሰይ እሰይ ከምንልበት ዘመን ያድርሰን። ነፍሳተ ሙታንን ይማርልን፣ ሕያዋንን ይጠብቅልን። ሀገራችንን ኢትዮጵያን ሰላም ያድርግልን። በተዋሕዶ ሃይማኖት ያጽናን። አምላካችን መድኃኒታችን ፈጣሪያችን ኢየሱስ ክርስቶስ የኃጢአታችንን ብዛት የሰውነታችንን ክፋት ሳይመለከት የምሕረቱን የቸርነቱን ስራ ይስራልን። ከዛሬ ዓመት በሰላም በደስታ ያድርሰን። ሱባኤውን በሰላም ያስፈጽመን። ሰላም ያሳደረ ሰላም እንዲያውለን እንዲህ እያልን ቅዱስ ስሙን እንጥራው። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ድንግል ማርያም ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ያው እንግዲህ የምታዩቸው